ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ የተጠበቀው ሰዓት አሁን ደርሷል። ፕሬዚዳንት ፑቲን እንዲሁም ደግሞ ፕሬዚዳንት ትራምፕ ሁለቱም የዓለማችን አነጋጋሪ ሰዎች፣ ለዓለማችን ወሳኝ ጉዳይ ነው። ይህ ጉዳይ እንደ ቀላል የሚታይ አይደለም። በዚህ የዓለማችን ወሳኝ ጉዳይ ዙሪያ ላይ በጣም መሰረታዊ ቆይታ ለማድረግ ተገናኝተዋል። በሁለቱ መካከል እንግዲህ ከዚህ በኋላ ወደ 7 የሚጠጉ ሰዓታት አብረው ሊቆዩ እንደሚችሉ እየተነገረ ይገኛል። እንግዲህ በጣም ብዙ ነገር ከዛ አስቀድሞ እየተነገረ ነው የሚገኘው። በዚህ ስብሰባቸው ላይ በጣም ብዙ ነገር ይጠበቃል። እንደገናም ደግሞ በሁለቱ ግንኙነት መካከል ሊሆን ስላለው ነገር ዓለም በጣም በጉጉት የጠበቀበትም የሩሲያና የዩክሬን ጦርነት እንግዲህ የሁለት ሀገር ጦርነት ብቻ አይደለም፣ የዓለም ጦርነት ነው። በዚህ ጦርነት ላይ ቀደም ብሎም የዩክሬኑ ፕሬዝደንት ዘለንስኪ በግልጽ እንዳወሩት በሁለቱ መካከል የሚደረገው ነገርን ተመልክቶ ዩክሬንም ደግሞ እያደረገች ያለችው ጦርነት የአውሮፓ ጦርነት ነው በሚልም ገልጸውታል። ስለዚህ እውነትም ለመናገር የአውሮፓ እና የሩሲያ ጦርነት ነው። ስለዚህ ዓለም ሀያላን ሀገራት ከሩሲያ ጋር የሚያደርጉት ጦርነት እንደሆነ በግልጽ እየተመለከተን እንገኛለን። እንግዲህ ዶናልድ ትራምፕ ከዛ አስቀድሞ ceasefire ወይም የተኩስ አቁም ስምምነቱን ተመልክቶ በሁለቱ መካከል ስምምነት የማይፈጸም ከሆነ he wouldn't be happy፣ ደስተኛ ሊሆን እንደማይችል፣ እንደገናም ብዙ ነገሮች ከዛ ጋር ተያይዞ ሊመጡ የሚችል አይነት ያለው አንድምታን ፕሬዚዳንት ትራምፕ መናገራቸው እየተሰማ ይገኛል። ሁለቱም እንግዲህ ያላቸውን ሀሳብ ብዙ በመግለጽ የሚታወቁ ትራምፕ ናቸው እንጂ ፑቲን ዝምተኛና ጭምት፣ የሚያደርጉትን ነገር በተግባር በማድረግ የሚያሳዩ ሰው ናቸው። ከዚህ አንጻር እንግዲህ ቀደም ብሎ የዘለንስኪ ከምዕራባውያኑ ፖለቲከኞች ጋር በዩናይትድ ኪንግደም መክረዋል በዚህ ጉዳይ ላይ። ይህም በተመለከተም ደግሞ የአውሮፓዎቹ መሪዎች ሁለቱ ምን ማድረግ እንዳለባቸው በተመለከተ የሚሰጡትን comment በተመለከተ ፕሬዚዳንት ትራምፕ በግልጽ የተናገሩት ነገር ቢኖር ማንም አውሮፓዊ will not tell me what to do፣ ሊነግረኝ አይችልም ምን ማድረግ እንዳለብኝ የሚለውን ንግግሩን ፕሬዚዳንት ትራምፕ ቀደም ብሎ መግለጹ አነጋጋሪ እንደሆነ እየታየ ይገኛል ማለት ነው። እንግዲህ ቮሎዲሚር ዜሌንስኪ ያልተጋበዘበት በዚህ ስብሰባ ላይ ሁለቱም ይህ አካላት ተገናኝተውበታል። ሊመክሩ የሚችሉት ነገር እንግዲህ ቀደም ብለን እንደተናገርነው ከ7 ሰዓታት በላይ የሚቆይ ይሆናል። ስለዚህ በዚህ ውይይትና በዚህ ሀሳባቸው ላይ ሊመጣ የሚችለው ነገር ምን እንደሆነ እየተሰላ ይገኛል ማለት ነው። እንግዲህ በአላስካ በሚደረገው በዚህ ስብሰባ ላይ የኪይቭ ያሉት የዩክሬን ነዋሪዎች በግልጽ ሲያስቀምጡ skeptical የሆነ analysis እየሰጡበት ይገኛሉ። ያ ባለበት ሁኔታ ደግሞ የሩሲያ ወታደሮች ቢቢሲም እንዳስቀመጠው ከሆነ የዩክሬን ወሳኝ የሚባሉ ቦታዎችን እንደተቆጣጠሩ እየተነገረ ይገኛል። ይሄም ደግሞ በሁለቱ ሀገሮች መካከል ሊደረግ የሚችለውን ስምምነት ተጽዕኖ ሊፈጥር የሚያስችል ነገር እንዳለበት በግልጽ እንመለከታለን። ሩሲያ እንግዲህ 2022 ጀምሮ full scale war፣ ሙሉ የሙሉ ጊዜ ግጭት ነው እያደረጉት። ይህም በተመለከተ እንግዲህ በግልጽ የሚታዩ ነገሮችን እየተመለከትን እንገኛለን። እስካሁን ድረስ ባለው ሁኔታ በጣም ወሳኝ የሚባሉ የጦርነት ድሎችን ቭላዲሚር ፑቲን ተቀዳጅተዋል። ስለዚህም ይሄ ጉዳይ ደግሞ ተከታትሎ ምን ይዞ ሊመጣ እንደሚችል እየተመለከትን እንገኛለን። ከዚህ ስብሰባቸው እንግዲህ ከመገናኘታቸው ቀደም ብሎ እንደተነገሩት ዜናዎች ከሆነ በእነዚህ ሁለቱ መካከል የሚኖሩትን ግንኙነት ተመልክቶ ግራ መጋባትና በጣም ብዙ ትችቶች እየተሰነዘሩ እንደሚገኙ በግልጽ እየታየ ይገኛል። እነዚህም በተለያዩ አቅጣጫዎች የጦርነት ፍትጊያ ያለበትን ሁኔታ በንግግር የመግለጽ ያክል የቃላት ጦርነትም ጭምር እየተስተዋለበት ይገኛል። Russia expecting constant and gradual progress at talks። አምባሳደሩ በግልጽ እንዳሳዩት የሞስኮ በዚህ ስብሰባ፣ በነገራችን ላይ ሩሲያ የምትጠብቀው የመጀመሪያ ዙር ነው። ከዚያም በኋላ እንግዲህ የሌሎች ስብሰባዎች ሩሲያ ትጠብቃለች። በእነዚህም ስብሰባዎች ላይ ውጤቱ በአንድ ጊዜ ሊመጣ እንደማይችል የሚያሳየውን ንግግሯን ሩሲያ መግለጫዋን የአምባሳደሩ በግልጽ ተናግረውታል። ይህን በተመለከተ አሌክሳንደር ዳርቺቭ የሚባሉ የሩሲያ አምባሳደር በአሜሪካ ያሉት ማለት ነው በግልጽ ገልጸውታል። በሁለቱ መካከል ያለውን ነገር ተመልክቶ optimism እየታየ ነው ያለው። እንግዲህ ያው ነገሮችን በመልካም መጠበቅ ጥሩ ነው። ሊመጣም የሚችል ውጤት እንዳለ እየተነገረ ይገኛል። Pursuing peace የሚል እንግዲህ በሁለቱ መካከል ሰላምን የማስጠበቅ ጉዳይ ትልቁን ቦታ ሊይዝ እንደሚችል የሚነገረው ነገር dominate አድርጎ አየሩን ይዞታል። ሊመጣ የሚችለውን ውጤት ግን ማየትና መገምገም ያስፈልጋል። ፕሬዚዳንት ትራምፕና ፑቲን እንግዲህ በእነዚህ ጥቂት ደቂቃዎች ውስጥ ወደ ውይይታቸው ወደ 7 ሰዓት የሚጠጋ ውይይታቸውን የሚጀምሩበት ይሆናል ማለት ነው። ሁለቱም ባሉበት ደረጃ የሚያደርጓቸው conversation ኖች፣ ንግግሮች ወሳኝ ናቸው። ለጋዜጣ መግለጫ ከሰጡ በኋላ ወደ ስብሰባው ሊገቡ ይችላሉ ተብሎ እየተጠበቀ ይገኛል። በማንኛውም መልኩ የሚታዩ ነገሮችን ተከታትሎ ማየት ያስፈልጋል። ይህ ውይይት በጣም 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 ጠባቃ ውይይት እንደሆነ እየተነገረ ይገኛል። ከዚህ ጋር ተያይዞ እንግዲህ እየተወሩ ያሉት ነገሮች ቢኖሩ ይሄ ውጤት ሳያመጣ መሄድ ለትራምፕ በጣም የሚያሳዝንና ቅስም ሰባሪ ነገር ሊሆንበት እንደሚችል እየተነገረ ይገኛል። የሚነሱት መሰረታዊ ጥያቄዎች መካከል will there be any progress on ending the war፣ ይሄ በጣም መሰረታዊ ነው እየተነገረ ያለው። ጦርነቱን ለማስቆም የሚያስችል መሰረታዊ ነገር በዚህ ውይይት ላይ ሊኖር ይችላል ወይ የሚለውን በተመለከተ ብዙ ትንተናዎች እየተሰጡበት ይገኛል። ቭላዲሚር ፑቲንን ተመልክቶ persuade የማድረግ፣ ፑቲንን የማሳመን፣ የተኩስ አቁም ስምምነቱን እንዲያደርጉ ለማሳመን የሚደረገው ጉዞ በጣም ብዙ ዋጋ ሊያስከፍል እንደሚችል እየተነገረ ይገኛል። The summit is expected to last several hours። ስለዚህ ረጅም ሰዓት ነው የሚቆየው። One man who will not be taking part in today's meeting is Volodymyr Zelensky። ዘለንስኪ የለበትም በዚህ ስብሰባ ላይ። ስለዚህ እሱ በሌለበት የሚደረገው ውይይት ቀደም ብሎ ምዕራባውያንም እንደተናገሩት ለምዕራባውያኑ ፕሬዚዳንት ትራምፕ ሊወስኑለት አይችሉም የሚለውን ሀሳብ ትልቁን ቦታ እንደሚይዝ እየታየ ይገኛል። ያንን በተመለከተም የኪይቭ ነዋሪዎችም በተመሳሳይ ሁኔታ ይህንን ምሬታቸውና ሀሳባቸውን እየገለጹ ይገኛሉ። ቦታ ቆርሶ ለፑቲን የመስጠት ጉዳይ በዩክሬናውያን ዘንድ የሚታሰብ አይደለም። Ukraine can only defend itself with weapons. Russia is a country with which you can only talk from a position of strength. ራሽያን ልናወራ የምንችለው በጦር መሳሪያና በጦር መሳሪያ አቅም ነው እንጂ በድርድር አይደለም። ስለዚህ ጦር መሳሪያ እርዱን፣ እኛ ጦርነቱን እንግጠማት ሩሲያን የሚለው በዩክሬናውያኑ ዘንድ የጸና ንግግር ነው። ምክንያቱም ድንበር ቆርሶ ሩሲያ ልትወስድ የምትችልበትን ነገር በር ይከፍታል የሚለው ስጋት እየጨመረ ይገኛል። ይህም በተመለከተ እንግዲህ በጣም ብዙ የሚጠበቁ ነገሮች ከውስጥ ለውስጥ እየተሰሙ ይገኛሉ። የዩክሬን የውጭ ጉዳይ ሚኒስትር በአውሮፓ ሕብረት ላይ ያሉ የስራ አቻዎቻቸውን በተመለከተ ከእነሱ ጋር ያደረጉትን ግንኙነት በግልጽ የሚያሳይ meaningful conversation፣ ትርጉም የሚሰጥ ንግግሮች፣ ውይይቶች አድርገናል። በተለይም ከዩናይትድ ኪንግደም የውጭ ጉዳይ secretary ዴቪድ ሌሚ ጋር እንደተገናኙና እንዳወሩ just and lasting peace for Ukraine፣ ለዩክሬን ዘለቄታዊ ሰላም የሚያስፈልጋትን ነገርን በተመለከተ መንገዱን ከምዕራባውያኑ የአጋሮቻቸውና አቻዎቻቸው ጋር እንዳወሩ ቀደም ብሎ በዚህ ስብሰባ ቀደም ብሎ እንደተነገረ ሰምተናል። ከዛ ውጪ እንግዲህ ለሰዓታት እየተጠበቀ የነበረው ነገር አሁን ሕያው ሆነዋል። በሁለቱ መሪዎች መካከል ግንኙነት ተደርጓል፣ ተጨባብጠዋል። ሩሲያ ከዛ ቀደም ብሎ እንግዲህ ሱሚ የሚባል ቦታ ላይ attack አድርጋለች ወይም ጥቃት ፈጽማለች የሚለው ነገር በተመለከተ deny አድርጋለች፣ አስተባብላለች። ያም ከዛም አልፎ እንግዲህ it accuses Ukraine of trying to disrupt the meeting በሚል ነው የገለጹት። ሞስኮ እንደገለጸው ይሄ ጦርነቱን በሰሚ አድርጓል የፑቲን መንግስት እየተባለ የተነገረው ነገር በስብሰባው ላይ ሊመጣ ያለውን ውጤት ለማበለሻሸት የተደረገ ነው እንጂ በፍጹም አልተደረገም በሚል በግልጽ አድርገውታል። ምክንያቱም አዲስ ግንባር ላይ ወይም አዲስ ጦርነት ላይ የሚደረግ ነገር በዚህ ስብሰባው ላይ ተጽዕኖ ሊፈጥር ይችላል። ስለዚህ በዚህ ጥቃት ተፈጽሞብናል የሚለው የዩክሬንን ክስ አስተባብላለች ሩሲያ። እንግዲህ የትራምፕና የፑቲንን ውይይት ተመልክቶ የሩሲያ ወታደሮች በግልጽ እየገለጹት ያሉበት ስሜታቸውን በተመለከተ ሚዲያዎች የተናገሩት "But I sincerely do not care what they agree on. Me and my friends here in the trenches just want it all to end." በግልጽ አንድ ወታደር የተናገረው ነገር በፑቲንና በሩሲያው በትራምፕ መካከል የሚደረገውን ነገር በተመለከተ ምንም የሚመለከተን ነገር የለም፣ ግን በጦርነት ግንባር ላይ ላለነው ለእኛ ግን የቤት ስራ መሆን የለበትም የሚለው ነገር በግልጽ አሳይተዋል ተብሎ ሚዲያዎች የዘገቡትን ነገር አስቀምጠዋል። ከሰዓታት በፊት ዘለንስኪ እንደተናገሩት ከሆነ "No sign Moscow is preparing to end the war"፣ ሞስኮ ጦርነቱን ለመደምደም ምንም አይነት ምልክት እያሳየች አይደለም፣ ስብሰባው የከንቱ ነው የሚል አይነት ሀሳብ መግለጻቸው የተነገረ ይገኛል። በአንድ ቦታ ላይ ውይይት ያደርጉና ፑቲን በሌላኛው ደግሞ ሰው ይገላሉ። የዩክሬኑ ፕሬዚዳንት ሲናገሩ በቴሌግራምም ጭምር ማለት ነው፣ "The war continues. It continues precisely because there is no order nor any indication that Moscow is preparing to end this war." ሞስኮ ይህን ጦርነት ለማቆም ምንም አይነት ምልክት የሚያሳይ ነገር የላትም፣ ውሸት ነው የሚል ተስፋ የቆረጠ አይነት ሀሳብ መግለጻቸው ዛሬ እየተነገረ ይገኛል። ከዚህ ጋር ተያይዞ እንግዲህ በጣም መሰረታዊ የሚባሉ ነገሮች ከዚህ ውይይት በፊት እንደተከናወነ፣ ከዚህ ስብሰባቸው መጨባበጣቸው በፊት እንደተከናወነ እየተነገረ ነው። ፑቲን በሩሲያና በአሜሪካ cooperation ትብብር ላይ መሰረት ያደረገ memorial ቦታ አለ በአንኮሬጅ የሚባል፣ ያንን ቦታ እንደጎበኙና አበባ እንዳስቀመጡ ተነግሯል። ከአላስካው ስብሰባ ቀደም ብሎ ማለት ነው። ከዛ ጋር ተያይዞ ከተነገሩት ነገሮች መካከል ሌላኛው በተለያዩ ሚዲያዎች ላይ የሚሰጡ coverage ኦችን መሰረት ያደርጋል። የራሻ አምባሳደር to US expects no breaking through but gradual movement። ይሄ ነው መሰረታዊው። ከዚህ ስብሰባ የሚጠበቀው ነገር ለ7 ሰዓታት ያክል ከዚህ በኋላ ረጅም ሰዓት ይቆያሉ። ነገር ግን በአሜሪካ የሩሲያው አምባሳደር በግልጽ ያስቀመጡትን የአሌክሳንደር ዳርቺቭን ነው በጣም ብዙ ሰዎች የሚጋሩት። የዛሬው መጀመሪያ እንጂ ሊደመድም አይችልም የሚል ነው። ምክንያቱም ፑቲን በጣም ቀላልና ስሜታዊ ሰው አይደለም።
ትራምፕ እንደምናውቀው በጣም ስሜታዊ ሰው ነው። ነገሮችን ሁል ጊዜ የሚያደርገው በሚገርም አይነት ብስለትና ጥንቃቄ ነው እንደሚታወቀው። ስለዚህ ይህንን ነገር በሚያደርጉበት ሰዓት፣ ይህንን ጉዳይ ሲፈጽሙ እንደ ቀላልና እንደ ስሜት ነገሮችን ማድረግ የማይፈልጉ ሰው ቢኖሩ ቭላዲሚር ፑቲን ናቸው። ስለዚህ ጉዳዩን በጣም በብስለት ለማስኬድ የመጀመሪያው የዚህን ግንኙነት ጫፍ መያዝ አለባቸው። ስለዚህ በተከታታይ ምናልባትም ከዚህ በኋላ ከሁለት ጊዜ በላይ እያረገ ስብሰባ ሊኖራቸው እንደሚችል እየተነገረ ይገኛል። ስብሰባው ምን ሊመስል ይችላል የሚለውን ነገር በተመለከተ Trump seems to have a better idea of what he will do if talks fails። ስብሰባው ካልተሳካ ትራምፕ ሊያደርግ የሚችለው ነገር በተመለከተ እየተነገረ ያለው ነገር ትልቅ ቦታ ይዛል። ያም በተመለከተ እንግዲህ clear picture አስቀምጧል። ከዛ ቀደም ብሎ ፕሬዚዳንት ትራምፕ እንደተናገረው ይሄ ስብሰባ የማይሳካና የሰላም ስምምነቱ የማይሳካ ከሆነ severe ያሉትን፣ በጣም ከባድ ያሉትን ቅጣት በሩሲያ ላይ ያመጣለው የሚለው ነገር በግልጽ በማስፈራሪያነት ፕሬዚዳንት ትራምፕ ከዛ አስቀድሞ ተናግረዋል። እሱ ብቻ አይደለም፣ ከሰዓታት በፊት ትላንትናም ጭምር ከኔ ጋር ፑቲን mess ሊያረግ አይችልም፣ ሌላ ጋር ሊሳፈጥ ይችላል፣ እኔን ሊሳፈጠኝ አይችልም አይነት ነገር ፕሬዚዳንት ትራምፕ አስቀድመው ተናግረውታል። ይሄ ጉዳይ ደግሞ በፑቲን ዘንድ ምንም አይነት ምላሽ አይሰጥም። ሰውየው በጣም ነገሮችን በብስለት የሚሄዱ ሰው ናቸው። ስለዚህ ይሄንን ለማሳየት የሚኬድበት መንገድ አልበገር ባይነት የሚያመጣው ነገር ከስብሰባው አለመሳካት የሚፈጠር ከሆነ ብዙ ነገር ይዞ ሊመጣ እንደሚችል እየተነገረ ይገኛል። ይህም በተመለከተ ፕሬዚዳንት ትራምፕ ምን ይጠብቃሉ ተብለው ተነግሮ በነበረበት ሰዓት ላይ በ Air Force One ላይ ተጠይቀው "I ካንት ቴል ዩ ዛት፣ አይ ዶንት ኖ፣ ምን ሊሆን እንደሚችል አልነግራችሁም" የሚል "there is nothing set in stone" በሚል በግልጽ አስቀምጠውታል። ከሰዓታት ቀደም ብሎ በተነገረው ንግግር ማለት ነው። ያም በተመለከተ እንግዲህ የሚታወቁ ጥበቃዎች አሉ። ቮሎዲሚር ዜሌንስኪ በዚህ ሁኔታ ላይ በግልጽ ያለው አቋም የጸና ነው። በፍጹም መሬት ተቆርሶ ለሩሲያ አይሰጥም የሚለውን ነገር፣ ያም በተመለከተ ምን ነገር ሊያስተካክል ይችላል ስብሰባው ሲቀጥሎ የሚታይ ይሆናል ማለት ነው። ይህም በተመለከተ እንግዲህ በትራምፕና በፑቲን መካከል ለሰባተኛ ጊዜ እየተደረገ ያለው ፊት ለፊት የተገናኙበት ይህ ስብሰባ ምናልባትም ታሪካዊ ድምዳሜ ሊያመጣ እንደሚችል እየተነገረ ይገኛል። እንግዲህ the last time Trump shared a room with Putin፣ በሁለቱ መካከል የነበረውን ግንኙነት የምናስታውስ ከሆነ የባለፈው ስምምነት የነበረበት ፕሬዚዳንት ትራምፕ ያደረጉትን ስብሰባ ውጤት እስካሁን ድረስ እንዲቀጥል የሚያደርገው ነገር በግልጽ ሊታይ እንደሚችል።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።